የአንድን የክረምት የዝናብ ነጠብጣብ ያህል ብዙ ናቸው። ምክንያቱም ለእያንዳንዱ ስነ ፍጥረት ሁለት ሁለት ጠባቂ መልአክ አለው። ስለዚህ በስነ ፍጥረቱ ልክ ይህንን ስታስቡት እጅግ በጣም ቁጥራቸው ኃይል። ነገር ግን ከአገልግሎትና ከቦታቸው ምድብ ስናይ ብርሃናዊ መልአክ አለ። የጨለማው ኃይል የምንለው ስቶ የወደቀው ያኛው አንዱ group ነው። በነገራችን ላይ የአዳም ልጅ growth የሚያደርግ የሚባዛው የወደቀውን መልአክ ቁጥር እስኪሸፍን። ስለዚህ ሲወድቅ ዲያብሎስ ምን ያህል መልአክ ወድቋል ማለት ነው? የአዳምን ልጆች ቁጥር ገነት የሚገቡትን ወይም መንግስተ ሰማያት የሚገቡትን የአዳምን ልጅ ቁጥር ያህል አንድ የወደቀ። ስለዚህ በጣም ብዙ ነው። ያኛውም ራሱ ኖህ በአንድ ወቅት አይቶታል። ኖህ መድኃኒት ከተሰጠበት አንዱ ኃይል ወደ ታች የወረደው ኃይል ወደ ላይ እንዳሸን ይፈላል፣ የአዳምን ልጆች ለመጣላት። እና ኖህ አይቶ ደነገጠ። እነዚህ ረቂቃን የኔ ልጆች ግዙፍ፣ እኒህ ብዙ ናቸው፣ የኔ ልጆች ጥቂት አለ። ያኔ መድኃኒት ተሰጠው። አሁን ዛሬ ራስ ምታት ምናምን ስም እያወጡ የሚመጡት የጥሩን ድርሳነ ሚካኤል ላይ አንቡልኝ ልጋብዛችሁ። ድርሳነ ሚካኤል እርግጠኛ ነኝ ከሁላችሁ ቤት ይኖራል። የለም? አንዳንድ መጽሐፍ ይኖርሽ። እንዲያው ቤት ተቃጥሎ ጎረቤት ዕቃ ሊያወጣ ቢመጣ ምንድን ነው መገኘት ያለበት? ብርጭቆና ብረት ድስት ብቻ ነው መገኘት ያለበት? እንዴት ባናነበውም እኮ ድርድር ብሎ ሲታይ አንባቢ ናት አንባቢ ነው ይባላል። አለዛ ብረት ድስትና ብርጭቆ ብቻ ይዞ የሚወጣ ከሆነ እና መተኛ አልጋ ችግር አለ ማለት ነው። እንዲያውም መጽሐፎችን አውጡልኝ ማለት አለበት። መጽሐፎችን ጓደኞችን አውጡልኝ፣ የመጽሐፍ ጓደኝነትን ማሳደግ። እና ኋላ ኖህ በዛ ምክንያት ይህ ይታይ ብሎ መድኃኒት ተሰጠው እና እነሱም ራሱ ሰይጣን ተናግሯል። ደዌ የሚባል ሞት ባንሆንም እንኳን ደዌ በእኛ ልክ ነው ብሏል። ስለዚህ በሽታዎች ሁሉ ያሉ ከዲያብሎስ እጅ ነው የሚመጡ። ስለዚህ በአንጻሩ ሕመም ከመድኃኒት ማለት ደግሞ እግዚአብሔር እጽዋትን ለመድኃኒትነት አዋለ እና ድርሳነ ሚካኤል የጥሩ ስታነቡ ሞት መሆን አንችልም፣ በሽታ ግን እንሆናለን፣ ምክንያተ ሞትም እንሆናለን። አንድ ሰው መቼም ሲሞት ወይ ትንሽ ታሞ ነው አሊያ አደጋ ደርሶበት ነው እና ምክንያተ ሞት እንሆናለን። በሽታ ሰውን አይገለውም መልአከ ሞት ካልመጣ። ከዚህ አንጻር ነው እና ተመልሰን ሄደን ወደ ቤታችን በሽታ የሚሆን መልአክ እንዳንሆን። ዮሐንስ ሐጺር አንድ ጊዜ ከወንድሞቹ ጋር ሲኖር እናንተ አላቸው ወንድሞቹ፣ ገዳም እንሂድና መልአክ እንሁን አላቸው። ደስ ስለሚለኝ እንዲሁ ደጋግሜ እናገረዋለሁ። ምን አልኸን አሉት። ገዳም እንሂድና መልአክ እንሁን አላቸው። አንተ ሂድና መልአክ ሁን አሉት። ሄደ። ሂዶስ ተወሰነ ጊዜ ሲጋደል ሰይጣን አሸነፈውና መልሶ ይዞት መጣ እና ሌሊት ወንድሞቹ እንደተኙ ከቤት ደረሰ። አንኳኳ። ማነህ አሉት። እኔ ወንድማችሁ ዮሐንስ ነኝ አላቸው። የእኛ ወንድም ዮሐንስ የሚባል የለንም፣ ሂዶ መልአክ ሆኗል አሉት። ወንድሞቹ ደነገጠ። ለካ መልአክ የነበሩት ነኝ እንዴ ተመልሼ የመጣሁ አለና እንዳለ ጨለማውን ለብሶ ተመልሶ ገዳም ሄደ። ከዛ በኋላ ገዳም ሆኖ ኖረ። ዮሐንስ ሐጺር ይታወቃል በቁመቱ። በቁመቱ ብቻ አይደለም፣ በተመስጦው፣ በብቃቱ፣ በመታዘዙ ይታወቃል። አንድ ጊዜ የገዳሙ አባት የሚመረኮዙባትን በትረ ሙሴያቸውን አምጥተው እንካና ይችን ተክለህ ውሃ ጠጥተህ አለምልማት አሉት። ቀላል ነው ከባድ ነው ትእዛዙ? ከባድ ነው። እኛ አሁን እንዲህ ቢሉን፣ አሁን ከሄድንበት ገዳም አንዱ አባት እንዲያ ቢሉን ምንድን ነው ምንል? አንዳንዴ ማለታችን ነው። እኛ አባ የሆኑ አባት አግኝቼ እንዲህ ሞይ ቃና ነው ምንል እንጂ የበቁ ቃና እንኳን አንልም። ሞይ ቃና አባት አግኝቼ ብትሬን ተክለህ ውሃ ጠጥተህ አለምልመው አሉኝ ብለን ተደናግጠን ወይ ሰው አደናግጠን ነው እንመጣ። እሺ አለና ወስዶ ተከለው። ውሃ ያለበት ከገዳሙ ሲሄዱ 3 ሰዓት ሲመለሱ 3 ሰዓት 6 ሰዓት ይፈጃል። ተመላልሶ አጠጥቶ ከብዙ ዓመት በኋላ ለምልማ ያቺ በትረ መቋሚያ አፍርታ ፍሬ ሰጠች።
ፍሬውን ለቅሞ ወስዶ ለአባቶች በእናንተ ጸሎት የለመለመችቱ ብትር ያመጣችው ፍሬ ብሎ ሰጣቸው። እኛ ብንሆን ምንድን ነው ምንል? 6 ሰዓት ተመላልሻ አጠጥቼ ያመጣሁት ፍሬ ነው ምንል። ትዕቢታችን አይድረስ ነው። ይህን እንቀንሰው። ስራ የሚያሰራ እግዚአብሔር ነው። አንድ መነኩሴ 40 ዓመት ዘግቶ ኖረና እግዚአብሔር ጸጋ ክብር ሊሰጠው መጣ። እንደ ስራዬ ልስጥህ እንደ ቸርነቴ፣ እንደ ስራህ ልስጥህ እንደ ቸርነቴ አለው። ሄዶ ዳቦ ሲለምን ሳንቲም አምጣ አሉት። ኧረ የለኝም መነኩሴ ነኝ አለ። እና ምን ይሻላል? 40 ዓመት ዘግቻለሁ፣ 20ውን ዓመት ውሰዱት አለ። 20 ዓመት የደከመበት ዳቦ ተመገበ፣ ውሃ ጠማ፣ ውሃ ለመነ። አሁንም ሳንቲም ሲሉት ሸጠው፣ 20ውን ዓመት ጨረሰ። ሶስተኛ ፍራፍሬ አይቶ መግዛት ሄደ። ሳንቲም አሉት። ሃይማኖቱን ሊሸጥ ሲግደረደር መልአከ እግዚአብሔር መጥቶ ኧረ ይበቃሃል እንግዲህ እባክህ ብሎ ገዝቶ ወስዶ ንስሐ ገብቶ እንዲሞት አደረገው በዚያን ዕለት ይላል። እና አንዳንዴ ሲጣል አስቸጋሪ ነው። እና በዚህ ልክ እንሰራ የሚያደርገን እግዚአብሔርን እንረሳና ከእኛ ትጋት ላይ ብቻ እናተኩራለን። የእኛ ትጋት ከስጋዊው ዓለም ላይ ጎበዝ እንደሆነ ይገባኛል። ተመግቦ ለማደር ነገን ማን ሆናለሁ የሚለው ራዕይና ወይም አስተሳሰብ ይገፋናል። ለዚህም እጃችን ሰጠን እንደምንኖር ይገባኛል። በአንጻሩ በክርስትናው ዓለም ስንኖር በተሻለ መጠን ስጋዊ ፍላጎታችን የተመቻቸ እንዲሆን ትልቁ ቁልፍ ያለ ከቤተ ክርስቲያኒቱ ነው። ምክንያቱም በቃህ ትላለች፣ አይበቃኝም ስትል ነገ እኮ አፈር ነህ ትላለች። ለካም አፈር ነኝ ትላለህ። እና ዮሐንስ ምንድን ነው ያሉት? የእኛ ወንድም ሂዶ መልአክ ሆኗል አሉት። በሌሊት ሂዶ መልአክ ሆነ፣ ብትር ተክሎ አለመለመ። አባቶች እንደገን ምን ብለው አመሰገኑት? የታዛዡ የዮሐንስ የድካሙ ፍሬ ብለው ጸሎት አድርገው ተቀበሉት ይላል። እና ተመልሰን ሄደን ወደ ቤት መልአክ የነበርነዎች ተቃራኒ መልአክ እንዳንሆን ከያዝነው ዛሬ ስራ ሰርታችኋል። ስናስተምር በጸጋ ትሰማላችሁ። ይህ እኮ ጸጋና ክብር ነው። ጌታ ሲያስተምር ይሁዳ ትምህርት አይወድም ነበረ እና ድንግል ማርያም ከወዲያ ስትመጣ አያት። ለምን መጣች? ሲያስተምር ውሎ ሲያስተምር አደረ እና እህል የሚያቀምስ ዘመድ የለውም እያለ ሰው ሲያወራ ሰምታ ልጄን ራበው ደከመው ማለት ነው ብላ መጣች ልታየው። ይሁዳ ከናከሩ ቃይቶ ተመልሶ ገባና መምህር እናትህ ትጠራሃለች አለው። ትምህርቱ እንዲያቋርጥ ፈልጎ ነው። ምን አለ ኢየሱስ ክርስቶስ በዚህ ጊዜ? የእኔ እናትም እህትም ወንድምም የሚሆኑኝ የእግዚአብሔርን ቃል የሚሰሙ ናቸዋል። ቤተሰቡ ብትሆን የግድ ቃሉን ስትሰማ ነው፣ ስትታዘዝ ነው። ከትእዛዝ ውጭ ከሆን ወላጅ አባትህም ከልጅነት ውጭ ያደርግሃል። ስለዚህ ወላጅ አባት በትእዛዙ ቀንበር ውስጥ ማለፍ ሲያቅተን ከልጅነት የሚያወጣን ከሆነ ሰማያዊ አባት ፈጥሮ የሚመግብ እግዚአብሔር ከልጅነት ውጭ ያደርገናል ማለት ነው። ከዛ ውጭ እንዳንሆን እንደ ውሏችን መልአክ ያድርገን። እና ዛሬ መልአክ ሆናችኋል። እውነት ነው የምላችሁ። መቀመጫው እኛ ውስጥ ተሰጥቶን መምህራን ተብለን ተገድፌ ያም ጎርብጦኝ አንድ ጊዜ እንዲህ አንድ ጊዜ እንዲህ እያልሁ ነው። እናንተ እዚህ ላይ ቁጭ ብላችሁ በቃ ይሄ መልአክነት ነው። ይሄ ይቀጥል ይደግ። እንዲህ ካልሁኝ ትንሽ ደቂቃ ስልችት ደግሞ እንዳይላችሁ እሺ፣ አትሰልቹ። ትንሽ ያው የዛሬ ውሎ ለእግዚአብሔር የተሰጠ ቀን ነውና እንዳንሰለች ሁነን እስቲ ከዘመኑ አንጻር የሚያስተምረን አንድ ባለ ታሪክ ቅዱስ ልጥራና ከዛ ጥቂት እንመማራለንና አይዞን አይዞን። ወንድ ልጅ አይከናነብ ይላል መጽሐፍ፣ ሴት ልጅ ትከናነብ ይላል። ወንድ ልጅ ጸጉሩን ረዘም ያድርግ፣ ሴት ልጅ እጥር። እሺ። ወውእተ አሚረ ተወልደ ሙሴ ወኮነ ሠናየ በቅድመ እግዚአብሔር። በዛን ወቅት ሙሴ ተወለደ፣ አስተዳደጉ በእግዚአብሔር ፊት የተወደደ ነበር። የሐዋርያት ሥራ ምዕራፍ 7 ቁጥር 20። በዛን ወቅት ይላል። እንግዲህ ከጀርባው የታዘለ የታመቀ ታሪክ እንዳለ ያሳውቃል። በዛን ወቅት ሙሴ ተወለደ። የሙሴን ታሪክ ብዙሃኖቻችን እናውቃለን፣ ግን ልድገመው ልድገመው። ማምላክን እንጀራስ እድሜ ልክህን ስንበላው ምንኖር እንዴት?
እንጀራ የሰለቸው ሰው፣ እንጀራ የሰለቸው፣ ሽሮ የሰለቸው፣ ዘይት የሰለቸው እንዴት ነው? Social media ላይ የዘንድሮ ብርቅዬ ስጦታ ዘይት ነው አለና ቀለበት ሲያስርላት 5 ሌትር ዘይት። እንግዲህ አሁን እህቶች እንግዲህ መጣያው ዘይት መሆን አለበት ነው ወደፊት። እንዴት ነው ኑሯችን፣ ኢኮኖሚያችን እኮ በቃ ተሽመደመደ አይደለም? ምንድን ነው የሚሻለውና ምን ይሁን መፍትሄው? ስለዚህ በሃይማኖቱ ጠንካራ ህዝብ፣ ማይሰርቅ፣ ህዝቡ ይለወጥበታል የተባለውን በጀት ማይጠጣ፣ ማይቀረጥፍ አይጥ ስነ ማህበር ስነ ዜጋ ያስፈልገናል። የእናንተን ይህን ያህል የምናስተምራችሁ ክንፍ አውጥተህ ገነት እንድትገባ አይደለም። ማህበረሰብን በጸጋ ከልክለህ በክንፈ ጸጋ እንድትመሰጥ ነው። ማንም ተምሮ ሁሉም ክንፍ አውጥቶ ተንደፋድፎ ይሄደ የለም። ነገር ግን ክንፈ ጸጋ ከስርቆት፣ ከተንኮል፣ ከምቀኝነት ራስን በመገደብ ለወገንና ለሀገር ራስን ዋጋ አስከፍሎ ራስን ሻማ አድርጎ አቅልጠህ ራስን ዋጋ አስከፍለህ አመድ ሆነህ ወገንህን እርካታ ትሰጠው ዘንድ ይሄ ነው ተልእኮ። ኑሮህ ለወገንህ ካልሆነማ ሞት ይሻል የለም እንዴ? ሙተን መቃብራችን ላይ የህይወታችን ታሪክ ተነግሮ አፈር ለብሰን ብንተኛ እኮ ይቀላል። ወገንን አንገት አስደፍተን አሳፍረን አሳዝነን ከምንኖር እና አልልልን አለና እንደ ሀገራችን ተጨባጭ ሁኔታ ኑሮ ጉንጥ አድርጎናልና እስኪ የመጣውን በጀት ከሚሰለቅጡት እግዚአብሔር ይሰውረን። እውነት ነው የምላችሁ፣ የሚያስፈራ አይደለም። አንዳንዴ ከመፍራታችን የተነሳ ጥቂት አራጋቢዎችንና ሆዳሞችን አዝለናቸው እንኖራለን። ስለዚህ በከፊልም ይሁን በምላት sacrification የሚባለው ነገር ያስፈልጋል። Sacrification ደግሞ በሁለቱም ነው፣ በሃይማኖትም በሀገራዊ ጉዳይ ነው። አሁን አሁን የመጣ አጉል መንፈሳዊነት አለ። መንፈሳዊነት የሚያገለግል እንደ ወቅቱ ነው እንጂ በአሁኑ ወቅት አይደለም። መንፈሳዊነት ማለት ሁላችንም ብንሆን የምንመኘው ነገር ነው። መንፈሳዊነት ማለት ምንም ምን ቢደረግ ክርክር፣ ንግግር ማቅረብ የለም። ጸሎትን አድርጎ ቢናከሱ እኔ ምን አገባኝ ብሎ መሄድ ነው። ይህ ቤተ ክርስቲያኒቱን አሁን ዋጋ እያስከፈላት ያለ ጉዳይ ይህ ነው። ይህ ነው። እኔ ምን አገባኝ፣ ኧረ ተዋቸው ይነታረኩ የሚል መንፈሳዊነት ማደጉ ጥሩ ሆኖ እያለ ነገር ግን ቤተ ክርስቲያኒቱ ማጣት የሌለባትን ስታጣ ዝም ብለን እያየን ነው። እንደ ሀገር sacrification ደግሞ ሙስና ሲበላ እንዲሁ አሁን እኮ እናንተ ስታዩት እጅግ ግራ ተጋብቶናል። ማይበላ ሰው የማግኘት እድላችን ራሱ ወደ 0% ወረደ። እንዴት ሆኖ? ካልበላ ያባረሩታል። ስለዚህ ካልበላ ትጫራለህ ተብለህ አብረህ እንድትበላ የምትተባበርበት እድል፣ ንጹህ ሆነህ እንኳን የመቀመጥ እድል ጠባብ ይሆናል። ስለዚህ አብረህ ንጹህም እንኳን ልሁን ብትል መንጻት ማችልበት ማህበረሰብ አጣብቂኝ ውስጥ የመግባት እድሉ ሆነና ራሱን ብቻ እንኳን ሊጠብቅ የሚችል ትውልድ የማግኘት እድላችን ዝቅተኛ ሆነ። ይህንን መስበር የሚችል sacrification ማለት በዚህ ልክ መስራት ሲችል ነው። ስለዚህ በዚህ ወቅት እንደዚህ ያለ ስነ ዜጋ ያስፈልገናል። በዚያ ወቅት ሙሴ ተወለደ ብላችሁ በተመሳሳይ ይሄ ነው። ሙሴ የተወለደበት ዘመን ወገኖቹ በስደት እያሉ ነው። የአብርሃም ልጆች ተሰደዱ። ረሃብ ክፉ ነው። ተሰደው ሲሄዱ በቁጥር 75 ነበሩ። በ215 ዓመት ውስጥ ሰልፍ የሚወጣው ወታደሩ ብቻ 600,000 ሆነ። በቁጥር በጣም በረከቱ። በ215 ዘመን ግብፅ ነው የተሰደዱ። በቁጥር ደረጃ ግብፃውያንና እስራኤላውያን ስደተኞች የአብርሃም ልጆች ቁጥር አስቸጋሪ ሆነ። እንዴት ሆኖ? እያደሩ ይበዛሉ። መብዛት ብቻ አይደለም፣ ጠንካራ ናቸው። ለምን? ሁሌ እግዚአብሔርን ይጠራሉ። እግዚአብሔርን የሚጠራ ሰው አይፈራም። ምክንያቱም ቤት ወደ እግዚአብሔር ስለሆነ። በብዛት መምለክያነ ጣዖት ሞትን ይፈራሉ። ጣዖት አምላኪ በሃይማኖቱ ስለማይተማመን ሞትን ይፈራል። እና አንድ ቀን ግብፃውያንና ዕብራውያን ተመልምለው ውትድርና ሄዱ። ሲሄዱ ንቀዋቸው እናንተ ወደዛ ሁናችሁ ቁስለኛ ታነሳላችሁ፣ ውሃ ታቀርባላችሁ አሏቸው።
ተናደዱ። እኛ የጀግናው አባት የአብርሃም ልጆች እኮ ነን። አብርሃም እኮ 300 ሆኖ አምስቱን ነገስታት ያንበረከከ ጀግና ነው። አብርሃም አንድ ጊዜ ወንድሙን ሎጥን አራቱ ነገስተ ኮሎዶጎምር ድል ነስተው ይዘውበት ሄዱ። አሽከሮቹ ከቤት ያሉት ልጆች ሲቆጠሩ 318 ናቸው። እኒያን ያዘና ተከትሎ አራቱን ነገስታት ሰራዊቱን ተከትሎ ሄደ። አረ ይገድሉሃል ቢሉት ዝም ብሎ ሄደ ጨክኖ። ምርኳቸውን ሲከፋፈሉ ትጥቃቸውን አስቀምጠው ከላያቸው ላይ ድርስ አለና እንዳትንቀሳቀስ አለ። አብርሃም እባክህን ሁሉን ምርኮ ይዘህ ሂድ፣ እኛ ግን አትግደለን አሉት። የእናንተን አልፈልግም የኔን መልሱ ብሎ ወንድሙንና የተማረከውን ሕዝብ አንድ ጊዜ ይዞ መጥቷል። የዛ ጀግና ልጅ ነን ወይ ቁስለኛ ምናነሳ ለምን አንዋጋም አሉ። የብቻችሁ ወደዛ ሆናችሁ ተዋጉ አሏቸው። ጦርነቱ ሲቀጥል እስራኤላውያን ተሸንፈው አውጭኝ ሮጡ። እስራኤልን ይሄ ግብፃውያንን ያባረረ ጦርነት ዕብራውያንንም የአብርሃምን ልጆች አባርራለሁ ብሎ ሲሄድ ከባድ ውጊያ ገጠመው። እንዲያውም ከሰዓት አመድ አድርገው አገራቸውን አቃጥለው ንብረታቸውን ቀምተው ተመልሰው መጡ። አረግ አረግ አሉ። እኒህ ሰዎች ዛሬ ጠላታችን ወጉ፣ ነገ እኛን ሊወጉ ነው አሉ። በዚህ ምክንያት ጥል ተጀመረ። ምን ይሻላል? ከአብርሃም ዘር ወንድ ሲወለድ አንቀህ ግደል ተባለ። ስለዚህ ነፍሰ ጡር ሰው እንዳሁኑ እንትን የለም። ይሄ ራጅ ኤክስሬ እንትን ታይቶ በጨረር ወንድ ነው ሴት ነው አይባልም። ዝም ብላ እስከምትወልድ መጠበቅ ነው። ወንድ ከወለደች እፍን አድርገው እዚያው ላይ ጣል ያደርጉታል፣ ገለው ማለት ነው። በወርድ ተቋቁሞ በዚህ ወቅት ሙሴ ተወለደ። ሲወለድ ከግንባሩ ላይ የሚያበራ ኮከብ ተሳለበት። አዋላጆች አይተው ይህንስ የፈጠረ ይግደለው እንጂ አንገለውም ብለው ጥለው ተዱ። እንግዲህ በዚህ ወቅት ስለተወለደ ነው የሐዋርያት ሥራ ምዕራፍ 7 ቁጥር 20 ላይ በዚያ ወቅት በአስቸጋሪው ሰዓት ሙሴ ተወለደ ይላል። በአስቸጋሪ ወቅት እንደ ሙሴ ያለ ልጅ ስለሚያስፈልገን የሙሴን ታሪክ መድገም የፈለግኩ ከወቅታችንና ከገጠመን ከቤተ ክርስቲያኒቱና ከሀገሪቱ ፈተና ጋር አንጻራዊ እይታን ለማየት ፈልጌ ነው። ጥቂት ቆይታን ብቻ ለምናችኋለሁ። አይዞን። ህልም ያያለ በዚህ አካባቢ አይታችኋል አላያችሁም? አንዱ ህልም አየ። ህልሙን አጠጋግቶ ተናገረ። ዛሬ በህልሜ በንጉሱ በቅሎ ተቀምጬ ሰው እያጀበኝ ወደ አደባባይ ወጣሁ አለ። ትርጉሙ ምንድን ነው? በሀገረኛው ልትነግስ ነው ሚል ነው። የእሱ ህልም ፈቺ ግን አይጉድ ልትሞት ነው አለው። በቅሎ እኮ ነው አለው። በቅሎ ማለት አልጋ ማለት ነው፣ ሬሳ የሚሄድበት አለው። ዘልዬ ወርጃለሁ አለው። ወደ መቃብር መውረድህ ነው አለው። ሰው እኮ አለ የሚያጅበኝ አለ። አልቃሹ ነው አሉት። ተውት፣ ህልም አላየሁም። ስለዚህ ህልም አላየሁም እንዳይሆን ምን ህልም ይታያል? ለነገሩ እንዲህ ተብሏል። አፄ ኃይለ ሥላሴ እንደሚወድቁ ህልም አይተን ነበረ አለ ሽማግሌው ተነስቶ። መንግስቱ ኃይለ ማርያም እንደሚወድቅም ህልም አይተን ነበረ አለና አቆመ። ዘመነ ወያኔ ነው። የወያኔ ነገርስ አላየህም አሉት። መች አስተኛችሁን እናያለን አለ። እውነቱን ነው። አንዳንዴ እንዴት እናስተኛለንና ነው ነገሩስ። በዚህ ወቅት ሙሴ ተወለደ እና ተደብቆ አደገ። እግዚአብሔር በኪነ ጥበቡ እንዲያውም ከፈርዖን ቤት ገብቶ የልጅ ልጅ ተብሎ አደገ። የልጅ ልጅ ለመባሉ የንጉሱ ልጅ የፈርዖን ልጅ ሴት ልጁ አረገዘችና ስትወልድ ወፍ ወለደች። ከወላድ ፊት አይወራም። እንዲህ ያለ ነገር እግዚአብሔር ይሰውረን። እንዲያው አርግዛ አርግዛ ልጁ የት ሄደ ልትባል ነው ተብሎ ስትጨነቅ ተሸሽጋ ሙሴን እናትና አባቶቹ እንዳይገሉባቸው እንደ ጣና ካለው ወንዝ እንትን ሐይቅ አጠገብ ደንገል ውስጥ ደብቀውታልና ተደብቃ ሄዳ ተዝናንታ ተዋይታ ታጥባ ትምጣ ተብላ ሄዳ ሳጥኑን ከፍታ ስታይ አጋጣሚ ሆኖ የሚያምር ወንድ ልጅ አገኘች። ደብቃ መጣ ልጄ ነው ብላ አሳደገችው። የኪነ ጥበብ እዩት። ታፍኖ የሚገደል የነበረውን አዳነው። ወንዝ ላይ የወደቀውን ከቤተ መንግስት አስገባ። እግዚአብሔር እኮ ይሄ ነው በቃ።
በአፄ ቴዎድሮስ ጊዜ ተደረገ ይባላል። እግዚአብሔር ምን ያደርጋል ብለው ጠየቁ አሉ። እግዚአብሔር ምን ያደርጋል? እና የቆሎ ተማሪ ፍረድ ተብሏል። ምን ያደርጋል እግዚአብሔር? እኔ ያውቀዋለሁ መልሱን አለ። እና ፍረድ፣ እሺ ተናገረው፣ ምን ያደርጋል? እሺ እኔ የሚፈርድና የሚናገር መልስ የሚሰጥ ሰው ከንጉሱ ወንበር ተቀምጦ ንጉሱ ወታች ሆነው ነው አላቸውና እሺ ብለው እሱ ከወንበሩ እሳቸው ከታች እግዚአብሔር እንዲህ ያደርጋል አለ። ተለያለው ተችለው አዎ። የሚታፈነውን ከቤተ መንግስት አሳደገው ደልቀቅ አድርጎ። ግን አንድ ቀን የወገኖቹን ችግር ሊመለከት ከቤተ መንግስት ወጥቶ ወደ ሀገረኛው ተቀላቀለ። እዚህ ላይ ተከታተሉ እንግዲህ የወገኖቹን ችግር፣ ወገኖቹ የአብርሃም ልጆች የአብርሃም ዘር ነው። እንዴት አወቀ? ልጠይቃችሁ እስኪ። የተጣለው ልጅ ከቤተ መንግስት ካደገ እንዴት አወቀ ነው? እንዲህ ነው ነገሩ። ከወንዙ ዳር አስቀምጠው በሳጥን አድርገው እህቱ ራቅ ብላ ትጠብቀዋለች፣ ሰው እንዳይወስደው አውሬ እንዳይጣለው። እናም ሂዳ የንጉሱን ልጅ ትላንትና ልጅ የሞተባት አለችና ምታዝልልሽ ሞግዚት ላምጣልሽ አለቻት። እሺ አለቻት። እናቱን ወሰደችለት። እንጨት ፈላጭ ላምጣልሽ አለች። እሺ ስትላት አባቷን ወሰደች። አየው እንግዲህ የመጀመሪያ ልጃቸው ማን ትባላለች? የሙሴ እህት ትልቂቱ ማርያም ትባላለች። ቀጥሎ ማን ይባላል? ሙሴ። ከዚያ ማን ተወለደ? አሮን። ከቤተ መንግስት ከገቡ በኋላ ሽፋን ተሰጧቸው። የንጉሱ የልጅ ልጅ ሞግዚት ስለሆኑ ቀጥለው ወንድ ልጅ ሲወልዱ ሳይታነቅ ቀረ። የእግዚአብሔር ኪነ ጥበቡ ይሄ ነው። ይመክኑ በነበረበት ወቅት በዚህ ወቅት እጅግ ዘግናኝ ግፍ ተፈጸመ። ጡብ ያስረግጧቸዋል እና ራሄል የምትባል እናት ነፍሰ ጡር ሁና ጭቃ ትረግጣለች እና ምጥ ተሰማት። ኃላፊውን እባክህን ወጥቼ ተኝቼ ልውለደው ተቀምጬ አለችው። አንቺን ሚሉሽ ዘመነኛ ተኝተሽ ምትወልጂ አለና በእርግጫ ሲመታት ከማይጸኗ ሁለቱ ሕፃናት ወልቀው ወደቁ። ደነገጠች። የሰው ደም ጭቃውን ኖራውን ያጸነዋል፣ እርገጭ ብሎ አስረገጣት። አለቀሰችና ፈጣሪያችን የአባቶቻችን የእነ አብርሃም አምላክ ካለህ እየን ከሌለህም ንገረን አለች። ይህ ሩሮሮ ነው በጣም የበዛ፣ ካለህ ምን ነው እንዲህ የሚደረግ አለችው። ከዚህ በኋላ ሙሴን ከቤተ መንግስት አውጥቶ ወደ ሰፈር ሄዶ የህዝቡን ችግር እንዲመለከት አደረገው። እሱ ያለበት ድሎትና ህዝቡ ያለበት ሰቆቃ ከሰማይና ከመሬት ያህል ርቀት አለው እና ወንዝ አጠገብ ሂዶ ይመለከታል። ግብፃዊው በላይ ያጥባል፣ ስደተኛው የአብርሃም የልጅ ልጅ በታች ያጥባል። እና የላይኛው አደፈረስክብኝ አለው። ባለጊዜው እንዲህ ያለ ነገር ሙሴ ቀረብ ብሎ ምን ሆናችሁ ነው አለው። ውሃውን እያደፈረሰብኝ አለው። ውሃ እኮ ከላይ ወደ ታች ነው የሚሄድ፣ አንተ በላይ እሱ በታች አለው። ምን አባ ገባህ አለ። ንግግሩን ተከታተሉ፣ ተርጓሚያን ሲያስቀምጡት ደሙን ውሃ፣ አጥንቱን ሳሙና፣ ቆዳውን ጥሽ ታርጌ ባጥህበት ምን አገባህ በዚህ ስደተኛ አለ። አዘነ በጣም። ስደተኛ መሆን እንዲህ ይጎዳል አለና ለጊዜው ሙሴ 40 ዓመቱ ነው፣ የ40 ዓመት ጎረምሳ ነው። ወነጸረ ለፌ ወለፌ ይላል። እንዲያው ሰው አለ የለም አለና እንዲህ ሲል ጭል ያለ ነው። ቀጥቅጦ ከዚያው ከሆፀው እንትን ከአሸዋው ቀበረው። ለምን ሙሴ ሰው ገደለ ነው እንትኑ እናንተ መቼም አንደኛ ዘመኑ ሕግ ያልተጻፈበት በሕገ ልቡና የሚተዳደሩበት ጊዜ ነው ገና። እሺ ጊዜውን ዋጁ። በሐዲስ ኪዳን ሰው መግደል የሚከለከል በማህበራዊ ኑሮ ነው። በጦር ሜዳ አልተከለከለም። ስለዚህ ታጥቀህ ተዘጋጅተህ ጠብቅ የኔ ጌታ። እንደው ዝም ብሎ ብዛ ዝምታ ለበግም አልፈጃት አልበጃት ለመስዋዕት እያሉ እያረዱ ፈጇት አለ ገጣሚ። ሰማዕትነት ነው እያልነ በማይመጥነን ዘመን እንደ በግ መታረዱን ሌላ ጥያቄ ውስጥ ማስቀመጥ መቻል አለብን። አሁን የተያዘው ስትራቴጂ ከላይ እስከታች ዝም በሉ እኔን ነው የሚበላ ያለው የፈሪውን ነገር ነው። እኛው ቤተ ክርስቲያኒቱ ትቃጠላለች፣ እኛው ዝም፣ እኛው እንገደላለን፣ እኛው ዝም። ፈሪ ጫካ ውስጥ መሸባቸውና ተኙ ተራውን እባካችሁ ተኙብኝ አለ። ቢጨንቀው ሲፈራ ተኙብኝ እኔ ላይ አለ። እጣው ሆነና ጅብ መጥቶ እግር ሲስብ የተኙበትን የእስረኛውን እግር ስቦ ቁጭ ቀርጨጭ ቀርጨጭ ያደርጋል። አረ ምን ነው የሚቀረጭጭ? እሻ ዝም በሉ የኔን እግር ነው የሚበላ ታስፈጁናላችሁ አለ። አሁን አማራ እንደዛ ነው። አረ ዝም በሉ እባካችሁ ይላል። ፖለቲካው እድግ ሲል ሀገር ትፈርሳለች አማራ ከተነሳ ይባላል። ቀዝቀዝ ሲል ትታሰራለህ እሻ ዝም በል ይልሃል። እያንገራገረ እሻ ዝም በሉ እያለ ከሚያስፈላ ከሚያስፈጅ ፍርሃት ሰብረህ ውጣ። ፈርተህ የምታልፈው ሲመጣ ፈርተህ እለፍ። ፈርተህ የምታልፈው ግን አልመጣም። የኔ ጌታ እርግጠኛ ነኝ ጉዞ ስናዘጋጅ ከመንግስት አካላት በደህንነት በኩል እንደምትመጡ እንረዳለን። የሚታሰርም ወገንህ ነው፣ የሚሞትም ወገንህ ነው። ከዚህ የምታሳስረው ወገንህን ነው ነገር የምትሰራበት፣ ከዛም ወገንህን ነው። ወደ ግባው። አዎ እንደሚመጡ እናውቃለን። መንግስት present ያደርጋል፣ የታወቀ ነው። ፈርተን ተሸማቀን አንቀጥልም። ካላችሁ የትውልድን ችግር ተመልከቱ። እንደሚኖሩ እርግጠኛ ነን። ተናገሩ። ብሶን ነው የተናገርን። ሰው በቁም የሚበላበት ሀገር ሲፈጠር እና እንደ የድድብና ድድብና እኔ መድረክ ላይ ስለተናገሩ አርፈህ ተቀመጥ ይላል መጥቶ። እንዴት ነው ያን ሄዶ ነው ጉምዝ ላይ ነው ሰው የሚበላውን አርፈህ ተቀመጥ፣ እንጀራ ብላ፣ አርሰህ ተመገብ አትሉም እንዴ? እና የሀገራችን ባለስልጣናት ተንቀርፋችኋል። ንገሩልን ካላችሁ፣ በእውነት ነው የምላችሁ። ደህንነቶች ካላችሁ ከዚህ ሄዳችሁ ሙተናን ህዝቡ አምሯል በሉልን፣ እንዲህ በሉልን፣ ማምላክን እንዲህ ብላችሁ ሪፖርት አድርጉ። እገሌ ተናገረ ምናምን እባክህ አትበል። ይሄ ምንም ውጤት አያመጣልም። ስለዚህ እኔን ነው የሚበላ ዝም በል ቃና ነው የተጀመረው። በዚህ ወቅት ነው ሙሴ መግደልን ራስን ማደራጀትን ያወቀ። ነገር ግን ለጊዜው ስላልተመቻቸለት ሙሴ ተሰደደ። ከብዙ ቆይታ በኋላ ተመልሰህ ሄደህ ያንን ግፉን ያየውን ህዝብ ነፃ አውጣ ተብሎ ባሕር ከፍሎ ጠላትን አጥፍቶ ህዝቡን ይዞ ተሻገረ። ታሪክ ላሳጥርና ወደ ርዕሰ ጉዳያችን ዋና ነጥብ ስንመጣ በዛ ወቅት እንደተወለደ ያለው ሙሴ ዛሬ ያስፈልገናል። ክቡር ጠቅላይ ሚኒስቴራችን በ2010 ሲመጡ ሙሴ ተብለው ነበር። አሁን ፈርዖን ሆነውብን ቆይቻለሁ። ፈርዖን ፈርዖን አትፍራ፣ ይዞ አጨብጭብና ግለጽ። ምን ታመጣለህ? ፈርዖን ነው። በትረ ለሚታሰረው ቢሆንስ አንተን ምን አስፈራ? ፈርዖን ሚውጥ ፈርዖን የሚያሰጥም ፈርዖን ህዝብ አለቅም የሚል ፈርዖን። ትናንትና ጉልቻ ሲቀያየር ነበረ። በዚህ ገጥ የነበረውን ጉልቻ በዚያ በኩል፣ በዚህ በኩል የነበረው በዚህ በኩል ሲያደርጉ ነበረ። ወጡ ይጣፍጣል። የጉልቻ መቀየር ወጥ አያጣፍጥም ማለት እኮ ይሄ ነው። ከዚህ የነበረውን ጉልት በዚያኛው ጉልት ማድረግ። እንዲህ ሙሴ ማለት የህዝቡን ችግር ወርዶ የሚያይ ነው። ባለስልጣን ማለት ሙሴ የነበረበት ከቤተ መንግስት ነው። ከቤተ መንግስቱ ደልቀቅ ካለ ኑሮ ወርደህ ሽሮ ያረረበትን ማህበረሰብ ማየት የሚችል ማዕከል መፍጠር መቻል ነው። ሙሴ ተወለደ ስንል ዝም ብሎ አይደለም። ሙሴ በጭንቅ ሰዓት የተወለደ ነው። እግዚአብሔር ከህዝቡ አብራክ አምጠው የወለዱት ጀግና ነው። ከንጉሱ ፊት ሳይፈራ ሄዶ ቆሞ ንጉስ ህዝቡን ጨቁነህብኛልና እግዚአብሔር ልቀቅልኝ ብሎሃል። እንዲያውም አንደበቱ የሚገርማችሁ ዲዳ ሆኖ በብዛት አላናግረው ብሎ ወንድሙ አሮን ነው እየተቀበለ እየተረጎመ መልእክት የሚያስተላልፍለት። ለምን መሰላችሁ ዲዳ የሆነ? ሕፃን ሳለ ፍርድ ይስማ ተብሎ የንጉሱ የልጅ ልጅ ነው ተብሎ ከንጉሱ ጎን ተቀምጧል። ንጉሱ ነገር አጣሞ ሲፈርድ ሰማውና ሕፃኑ ተነስቶ ንጉሱን በጥፊ ይቀቅለዋል። ፈርዖንን። ይህ መናጢ አለ ንጉሱ፣ የነዛ መናጢዎች ዘር ነው እንጂ የኔ አይደለም አለና ሰይፍ አምጥቶ ግደሉልኝ አለ። ሕፃን ሁኖ ነው አሉት። ወይ ሕፃን አያ አጣመን ብሎ በጥፊ ሲመተኝ አለ። እንግዲያስ እሳትና ፍትፍት ይቅረብለትና እጁን ወደ እሳቱ ከሰደደ ይቀራል፣ እጁን ወደ ፍትፍቱ ከሰደደ ብስል ነው ይገደላል ተባለ። እግዚአብሔር እንዳይሞትበት እጁን ወደ ፍትፍቱ ሲሰድ መልአከ እግዚአብሔር መጥቶ እጁን ፍም አንስቶ እንዲጎርስ አደረገውና በሕፃንነቱ ምላሱ በእሳት ተኮላሸ። በዚህ ምክንያት ሙሴ ዲዳ ነው የሚባል ለዛ ነው። እንግዲህ አቃንቶ መናገር ሳይችል ነው ለነጻነት ከንጉሱ ፊት የቆመ። የእኛ ባለስልጣናት ከእኛ ላይ ሸርበው የሚያወሩት ወሬ በኩንታል ይሞላል። ስለ ችግራችንና ስለ ጭንቀታችን ስለ መከራችን ዲዳ ይሆናሉ።
ዲዳ ዲዳዎችን አንስቶ እግዚአብሔር ቢያንስ እንኳን የችግራችን አፍ የሚሆኑንን እግዚአብሔር ያድለን። ተበደልን የሚልም እኮ ምንም አይል የሚል ነው እኮ አሁን የተቀመጠ የሀዘን መግለጫ እንኳን ማያወጣ ሰው ሲበላ። ኧረ ይህ ታሪክ እኮ በጣም undemocratic የሆኑት ነገስታት ሺህ ዓመት ይንገሱ እየተባሉ የረገጡት መሬት የሚሳምላቸው እንኳን በእነሱ ወቅት ያልተደረገ ነው። ያ ዝቅተኛ በሚባለው ያልነቀው ዘመን፣ አንዳንዴም እንዲያው ምንድን ነው የሚባለው የደንጋዩ ዘመን፣ የድንቁርናው ዘመን በሚባለው እንኳን የሰው ልጅ ምግብ ሆኖ አልተበላም። በ21ኛው ክፍለ ዘመን የነቃ ማህበረሰብ ተብሎ በሚተመነው ነው ሰው ቅርጭም ተብሎ የተበላ። ይህን እንዴት ብትሉኝ አሁን በቅርብ ጊዜ ከዚህ መተከል አካባቢ የመጣ የሀገር ሰው ጎረቤታችን ላይ ነው የተፈጸመ አለ። ልጁን ከብት ጠብቅ ብሎ ሲሰደው ቅርጭምጭም አድርገው በልተው በርበሬውና እጁ እግሩ ራሱ ተገኘ። ጥርግርግ አድርገው በልተውት እና እንናገር። እንዲህ ሲሆን ካልተናገርን እኔ ሲደርስ ነው፣ እኔ ሲደርስማ እኔን ይዟል ነው፣ የኔን እግር ነው የሚበላ፣ ተውት እኮ ነው አሁን። ስለዚህ ይህንን እንዲህ ያለ ሙሴ ያስፈልገናል። እንዲህ ያለ ሙሴ ተወለዱ እዚህ ውስጥ እንዲህ ያለ ሙሴ እንድትወጡልን ነው የምንፈልገው። የሚትበሰበስ ሙሴ አይደለም። እሱ ያለው ይሆናል፣ ጊዜው አይደለም። የኔ ጌታ ቅድም ያልኋችሁ አለ። አሁን በመንፈሳዊው በክርስትናው ዓለም ትልቁ ስጋት ሰው ከሃይማኖታዊነት ወደ መንፈሳዊነት shift እያደረገ ነው። ለምን እኔ ቢጨቃጨቁ እሱ ያለው ሆኖ ነው እንጂ እግዚአብሔር ያለው ሆኖ ነው እንጂ ይላል። ፈቃድህን ሽጠህ በላኸው እንዴ? ፈቃድ እኮ በእጃችን ያለ። አዳም በገነት ሆኖ አንዳችም ክፋት በሌለበት ዓለም ዕፀ በለስን ቆርጦ የበላ ፈቃድ አቅም በእጄ ነው እያለ ነው። በእጅ ያለውን አቅም አሳልፎ በመትበስበስ መስጠት አያስፈልግም። ለዚህ ነው ሙሴ ሁነህ ተወለድ አንተ። ወገንህ ሲቀጠቀጥ ለምን የሚል ሙሴ ሁን። እንዲህ ካልሆንህማ ምኑን ኖረኸው ምኑን ተወለድ ነው? በዚህ አስተሳሰብ ልክ መገንባት ካልቻልነ ነገ ታሪክም ከንቱ ይሆናል። ነገ መኖርም ከንቱ ይሆናል። ነገሮች ሁሉ እንዳልነበሩ ይሆናሉ። እኔ አባቴ ታቦት በራሱ ቃጭል በጥርሱ ይዞ አገሪቱን ያቀና የዚያ ዳዊት ደጋሚ የዚያ ደብተራ ልጅ ነኝ ብለህ መናገር አትችልም። እንዴት ሆነህ እንዳትናገር ትደረጋለህ። ቅድም ከኢኮኖሚ አንጻር ሲናገሩ ነበር ሲያስተምሩ የነበሩት መምህር። ጥሩ ነው። ከኢኮኖሚ አንጻር በኢኮኖሚው growth ማድረጉ በገበያ መተሳሰሩ ጥሩ ነው። ኢኮኖሚ የራሱ ተጽዕኖ ስላለው፣ ግን ቁመህ አስረክበህ አይደለም እንደገና በደካማው ኔትወርክ መግባት ምችል። በእጅ ያለውን force አሳልፈህ ሰጠህ እንደገና በልመናው ትገባለህ። በልመና እንግባ እኮ ነው እያልን አሁን ያለ ነው። በኢኮኖሚ እንሰማ ጥሩ ነው፣ ግን አልፈን መስደድ የሌለብንን አሳልፈነዋል። ከላይ እኮ ብጮ ዛሬ አቤት የሚል የለም። አንዳንዱ እየበጠሰ ገባ፣ አንዳንዱ ደግሞ ጥንቱንም የሌለው ገባ። ጥንቱን የሌለው ማን ነው? እየበጠሰ የገባው ደግሞ ሆዳዳሪ ነው። ሆዳደሩ ሆዳደሩ ጊዜ ማያመጣው የለም። የሚገርማችሁ ነገር ስለዚህ ሙሴ ያስፈልገናል። ሙሴን ሁኑልን ነው። ሙሴን የምትጠብቅ የማርያም እህት ታስፈልገናለች። ጀግና የማርያም እህት ሁኑ። መምረጥ ምችል፣ በ target በእቅድ መስራት ምችል፣ አዛይ ላምጣልሽ ብላ እናቷን፣ እንጨት በላጭ ላምጣ ብላ አባቷን ወንበር ላይ ማስቀመጥ ምችል ሙሴ ማርያም ታስፈልገናለች። ማርያማዊት የሙሴ እህትና ትክክለኛው ሙሴ ያስፈልጉናል። ስለዚህ ራስን ውረደው አመጣ ሙሴ አድርገው። አንቺም እህቴ ማርያማዊት ሁኝ። እንዲህ ካልሆነ ነገሮችን ይቀለበሳሉ። ገዳማት ሁሉ ዝቅ ወደ ማለት ይመጣሉ። ምክንያቱም እና ነው ከዚያ የተቀጣጠለው እሳት ከዚህ ማይደርስበት አንዳችን ምክንያት ስለሌለ ነው። ኮምቦልቻ ላይ የጦርነቱ ሰሞን ሰምታችኋል። ከአንድ መስጊድ ላይ ወደ 30,000 ገጀራ ተገኘ። ምን ሊያደርግ? ወራሪውን ኃይል ለመቀልበስ ከሆነ የዛ ጊዜ ነበር ወጡ አይደለም fight መደረግ የነበረበት። ግን ሂደው እነሱ ተቆጣጥረው ውስጡ ሲፈተሽ 30,000 ገጀራ መስጊድ ላይ። ከኛ መስጊድ ምን ይኖር ይሆን? ምን ይኖራል ብላችሁ ታስባላችሁ? አስቸጋሪ ነው፣ አስቸጋሪ ነው። ከኛ ምን እንዳለ እንኳን ገብቶ ለማየት ኃይል ሆኗል መስመሩ። ግን እጅግ አደጋ የሆኑ ነገሮች ቀይ መብራቶች እንዳሉ ተረዱ። ቢያንስ ቢያንስ ተረዱ። ምንድን ነው እሱ ላይ ብዙ ጊዜ በጠበጣችሁን። እሺ ልጁን እኮ መታችሁት። እሺ በቃ ታች አድርጎ አይመለስም። ተው ግማሽ ሌትር ውሃ እስካሁን መጠጣት አቅቷችሁ ጃምፖ ቢሆንም እንደዚህ ነው።
አይቆይም አይደል? ይሞቃል። በዚህ ልክ እንገንባ። አካባቢያችሁንም ቃኙ፣ ተከታተሉ። እሺ ብልሆች ሁኑ። ምንድን ነው የሚሰራ? ምንድን ነው እንቅስቃሴው? በሉ እስኪ ንቃተ ህሊና ከተወለደባቸው ሀገራት currently ያለውን መሪ ላንሳ። አሁን መቼም ወቅቱ ላይ social media ው ላይ በጣም ተቆጣጥሮታል። ፑቲንን ታውቃላችሁ። የፑቲንን ታሪክ ምክንያቱም ምክንያታችን ነውና እገሌ የት ተወለደ የት አደገ የሚለውን፣ እንደ ሙሴ ያሉ መሪዎች እንዴት ተወለዱ የሚለውን እንይ። ፑቲን ሰንበት ተማሪ ነው። በቀደም ሲል ከእሱ ጓደኛ የነበሩት ትንሽ እልፍ የሚሉት አባት አብረው ሰንበት ተማሪ ናቸው። ምንድን ነው ያደረጉት? አገሪቱ በሶሻሊዝም ስትንኮታኮት የሶሻሊዝም ርዕዮተ ዓለም ሃይማኖትን ነቅሎ ማጥፋት ሲጀምር እሱ ሕፃን ሰንበት ተማሪ ነው። ዕጣ ተጠጥሎ ሰንበት ተማሪው መንፈሳዊነት የሚያመዝነውን እግዚአብሔር ጥራው ብለው ገዳም ገቡ። ስጋዊነት ቅልጥፍና ያላቸውን እግዚአብሔር ወደ ዓለሙ ጥራሉና ወደ መከላከያ ተቀላቀሉ። ከመከላከያ ተቀላቅሎ የደህንነት መረቡን እስከ መምራት ቻለ። መጀመሪያ እንግዲህ የተነሳ ምን ነው የተባለው? እናንተ ገዳም ሄዳችሁ ጳጳስ ሁኑ፣ እኔ መከላከያ ሄጄ ጠቅላይ ሚኒስቴር ልሁንና ጫፍ ላይ እንገናኝ ተባባሉ። ሰንበት ትምህርት ቤት ላይ እኮ ነው ይሄ ሀሳብ የተወለደ። እስቲ ሰንበት ትምህርት ቤት የምትገለገሉ የምትሳተፉ ወደ እስቲ እጃችሁን አውጡ ፊቴ ላይ። ሰንበት ተማሪ የሆናችሁ፣ አባልም ባትሆኑ የምትሳተፉ፣ ጽዋ ማህበራት የሆናችሁ በቃ ሻውሩትና እንዲሁ ዝም ብላችሁ የምትኖሩ ክርስቲያኖች እንደኔ ማለት ነው። እኔ ሰንበት ትምህርት ቤትም አይደለሁም፣ መምህር ነኝ እንጂ ጽዋም አይደለሁም። እንደኔ የምትኖሩ ጥሩ ነው። ምንድን ነው ግድ ሰንበት ተማሪ ያልሆን ግድ ጽዋ አልሆን አይደለም። አቋሚ የተለካ የተመዘነ ነው። ግን ክርስቶስን እንዴት ነው የምታገለግሉት? እሁድ ጠዋት መጥቶ ተምሮ በመሄድ ብቻ አይበቃም። ሰርክ ፕሮግራምም ጨምሩበት። ከተቻለ ጽዋው ደግሞ ደህና ሰሞናዊ የሆነ ጉባኤ ሲያደርግ ተገኙ። ሰንበት ትምህርት ቤቱ ጥሩ ጉባኤ ሲያደርግ ተገኝታችሁ ተማሩ። ሁሌ ላትችሉ ትችላላችሁ። ከዛ ላይ መጠንሰስ፣ መወለድ፣ መረገዝ ስላለ ነው። መጨረሻ ላይ ምን አለ? ኬጂቢ የሚባለውን የደህንነት መረቡን አሳምሮ መራው። ሰንሰለቱን ሰርቶ ሲጨርስ አንድ ቀን ታሪክ ሰራ። የስለላ ድርጅቱ ኃላፊ ሃይማኖቱን ያጠፋል ያከትማል ሲባል እሱ ገብቶ ሲያስቀድስ ተገኘ። ታሪክ ነው የሰራ እና ደነገጠች ሀገሪቱ። ፑቲን አስቀድሶ ተገኘ ተባለ። እንበጣጥሳለን ቢሉት ኔትወርክ እየሰራ ነው። Chain ኡን አሳድጎት ነው ሄደ። መበጠስ አልተቻለም። ቀስ አደረገና አመራሩን በአንድ ከተማ ላይ አሳደገ። ከዚያች ቅድስተ ሚሏት ከተማ ነበረ እንትን ያለው፣ ወዲያው ረመድ አለና ለቀም አደረገው በትረ ሙሴው። አንድ ጊዜ ነው እንደ ቆስጠንጢኖስ ነው አዋጅ አወጀ። የታሰሩ ቀሳውስትና መነኮሳት ይፈቱ። ከዚህ በኋላ ሶሻሊዝም በኢኮኖሚው ዓለም ነው እንጂ የሚያቀነቅን በማህበረሰቡ ባህል እጁን ማንሳት አለበት አለ። ሸህ ሁሴንም ታዋቂ ናቸው። ሸህ ሁሴን ጅብሪል በአንድ ወቅት የነበሩ፣ እንዲያውም ትንቢታቸው አሁን የሸህ ሁሴን ጅብሪል በትልቁ ይነበባል። እና አንድ ቀን ተፎካከሩ። እስልምና ነው ትክክለኛ፣ ክርስትና ነው ትክክለኛ ነው። እና እንዲሁ ተፎካከሩ። መጣላት አይደለም፣ መንፈሳዊ ፉክክር። እንግዲያስ እንሂድና ነገስታቱ ይፍረዱ፣ እኛ እንከራከር ብለው ከአፄ ቴዎድሮስ ዘንድ ሄዱ። ንጉሥ ይፍረዱን፣ ምን ብዬ ስንከራከር እያዳመጡ ፍርድ ይስጡ ያሸነፈውን አሉ። አይ፣ የሃይማኖት ፍርድ ለፈጣሪ ነው። ነገር ግን እኔ ፈቃደኛ ከሆናችሁ አንድ ነገር ላድርግና እንለያይ አሉ። እሺ ተባሉ። ግብዣ ልጋብዛችሁ ፍቀዱልኝ ከመጣችሁ ዘንድ አሉ። ሁሉም አይ እኛ እንዲያው እንከራከራለን ብለን መጠን እሺ እንጂ የንጉሥ ግብዣ አይል ብለው ተቀመጡ። ንጉሱ ብልህ ናቸው። አንድ ወደድ ሰንጋ በጋራ ሰጧቸው። ማን ይባርከውና እንዴት ይታረድ? ንጉሱ ኃይለኛ ናቸው አፄ ቴዎድሮስ። ሙስሊሙ ቢያርደው ክርስቲያኑ አልበላም ሊል ነው። ክርስቲያኑ ቢያርደው ሙስሊሙ አልበላም ሊል ነው። እንዴት ይሁን ይህ በሬ? እዚህ በኋላ ምን አሉ? ሸህ ሁሴን ጅብሪል፣ አካለ ወልድ አንተ ባርከው አሉ። ሕፃን ነው እሱ። አባቴ ትልቅ እያለ ትንሽ አይባርክም፣ እርሶ ይባርኩታል። እንግዲህ በፍቅር መኖር ማለት ይሄ ነው። ሄደው አላሁ አክብር ብለው በምንጅራት ዋረዱትና በሬው ከሁለት ሰነጠቁት ለመካፈል። ሲካፈሉት የክርስቲያኖችን ድርሻ አካለ ወልድ ክፍሌ ሄደና መስቀሉን አውጥቶ በስመ አብ ብሎ ሲባርከው ብድግ አለ አንዱ ተነሳ በሬው ግማሽ አካሉ። እንደገን በዚህ በአንገቱ በስመ አብ ብለው ባርከው አረዱና ተመገቡ። በአንድ በርሜል ጠጅ ተቀመጠላቸው። በጋራ እየቀዱ ጠጡ። ንጉሱ በዚያ በመጋረጃ ሆነው እንዴት ሆኑ አሏቸው።
የተሰጣቸውን በሬ አንተ ባርከው አንተ ባርከው ተበባሉ። ሙስሊሙ ትልቅ ነው እነሱ ይባርኩት ተብለው ባረኩት። ኋላ አካለ ወልድ ድርሻውን ቢባርከው ተነሳ። መልሰው አርደው ተመገቡት። ጠጁን በጋራ እየቀዱ እየጠጡ ነው አሏቸው። ናበሉት አሉና ይማሯል እንደ አካልዬ ይዋዋል እንደ ገብርዬ ማለት ይሄ ነው። አስተምር ብለው አትሮኑሱ የወርቅ ወንጌል፣ ገበታው የወርቅ ወንጌል፣ የወርቅ መነሳንስ ሰጠው። ሂድና አስተምር ብለው መርቀው ሰደዷቸው። በዚህ ምክንያት ፍቅራቸው ቀጠለና አንድ ቀን ዓርብ በጠዋቱ ሼህ ሁሴን ጅብሪል ከአካለ ወልድ ክፍሌ ቤት ሄዱ። ዓርብ በጠዋቱ፣ ዓርብ ነው፣ ሊቁ ይጾማሉ። እጾማለሁ አንተ ብላ እንዳይሉ ሼህ ሁሴን ሊቀየሙ ነው። አቅርብ ያሉና ባለቤታቸውን ዓርብ በጠዋቱ ግጥም አድርገው በሉ፣ ቡናቸውን ጠጡ። ተሰነባብተው ሄዱና አካለ ወልድ ሄደው ሲያስተምሩ ውለው ተማሪያቸውን በሉ ደግሞ እንግዲህ ቀጽሉ ብለው ቤት ሄደው በ9 ሰዓት ምሳ ስጭኝ አሉ። አካለ ወልድ ዛሬ እኮ ሊቁ ያለ ወትሮ በዓርቡ ጠዋት አይደል ግጥም አድርገህ የበላህ አለቻቸው ባለቤታቸው። ተይ፣ ጠዋት የተመገብነው ፍቅር ነው፣ እህል አይደለም። እንዲሁ ነው የኖርባትን ሀገር አሁን በልትነካኛለህ በልትነካኛለህ እየተባባልን ነው። እስኪ እንዲህ ከመሆን ያውጣንና እግዚአብሔር ልክ እንደቀደመው አባቶች ወዳቆዩት እንድንመለስ እግዚአብሔር ሁላችንም ጥሩ ጸባይ ያድለን። ክርስትናው ዓለም አሁን ስለባሰው ተነስቷል። እውነት ለመናገር እንድንነሳም ፑሽ እያደረገናችሁ ነው። ግድ ስለሆነ ሙሴን ሁኖ ሕዝቤን በቃህ ብሎ የሚያሳርፍ ስለሚያስፈልግ ነው። ሞተ፣ ተገደለ፣ ተገደለ፣ ተገደለ። ይህ ሕዝብ ባለ ታሪክ እኮ ናችሁ ወገኖች። ታሪኩ የማን ነው ንገሩኝ እንጂ። የኛ በሉ። ታሪኩ የማን ነው? ታቦቱ የማን ነው? ቅኔው የማን ነው? አቋቋሙ የማን ነው? ሁለንተናዊ አገራዊ ዳራው የማን ነው? ያንተ ነው። ያንተ ከሆነ የማን ይሁን እንግዲህ፣ ያንተ ከሆነ የኔ ነው በል። ዛሬ ያንተ አይደለም እየተባልክ ነው። ያንተ አይደለም እንዴ? እንዴት ሆኖ? ተው እንጂ። መልክዓ ምድሩ የተሸከመው ተሸካሚው መሬቱ ራሱ አይመሰክርም? ምድር ተናገሪ ብትባል እኮ ትናገራለች። እያንዳንዳችን ወደ አያቶቻችን ብለን ሁላችን የቄስ ልጆች ነን። ወይ በእናት ወይ በአባት የቄስ ልጅ ነን። ወይ በአባት ወይ በእናት ደግሞ የቀኝ አዝማች የግራ አዝማች ልጅ ነን። እና የዳዊት ደጋሚው ልጆች ዳዊቱም ይቅርና ማተብ ፈተን ታሪክን አስረክበን ባዶ ወና ሁነን እንቀመጥ። ይሁን ካላችሁ ይሁና፣ ማተቡንም እንፍታው ታሪኩንም እናቃጥለውና ዝም ብለን እንቀመጥ። አክሱምም ትፍረስ፣ ላሊበላም ይቃጠል። እንዲህ ከሆነ አሊያ ሙሴ ሁነን እንወለድ፣ እህቶቻችን ማርያማዊት፣ እኛ ወንዶች ሙሴ እንሁን። እንዲህ ከሆነ በዛን ወቅት የነበረው ታሪክ ይደገምና ሕዝብ ነፃ ይወጣል፣ ታሪክ ይቀጥላል። ሕዝብ ነፃ ይውጣ፣ ታሪክ የሚቀጥል። እንደ ሙሴ ያለ ቅዱስም እግዚአብሔር ያድለን። ወስብሐት ለእግዚአብሔር።